እንኳን ደስ አለ ልጄ። የት ነው የምትስቀው? ና ና ና። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት በሀገርም በውጭም ያላችሁ ሁላችሁ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ነገር መጥቻለሁኝ። በተወሰነ መልኩ community ላይ እያሳወቅኳችሁ ነበረ እና በዚህ አጋጣሚ community ቦታ ተዘግቶብኛል፣ የ comment ቦታውና የምታውቁ እስቲ ይህን ቪዲዮ ከሰማችሁ comment ላይ አስቀምጡልኝ የቱ ጋር መክፈት እንዳለብኝ ማለት ነው። እና እንዴት ናችሁ አላችሁልኝ? አይ ከኔ ጋር አልሐምዱሊላህ። እንግዲህ ያው ትንሽ ቆየት ብሏል። በአንዳንድ ነገር ምክንያት አልመቻችልሽ ብሎኝ ቪዲዮውን አልጫንኩትም ማለት ነው እንጂ በጣም ደስ የሚል ፕሮግራም ነበረኝ። በጣም ደስ የሚል ማለት ነው። እና ለዚህ ደርሻለሁኝ እኔም እናንተም አላህ ለዚህ ያደርሳችሁ። እንግዲህ ልጅን ማስመረቅ ለወግ ማዕረግ ማብቃት እዚህ ጋር መድረስ ማለት ነው። እዚህ እድሜ አልሐምዱሊላህ ረቢል ዓለሚን በጣም ትልቅ ደስታ ነው የተሰማኝ። እናንተም እንኳን ደስ አለሽ እንደምትሉኝ ተስፋ አደርጋለሁ ማለት ነው። በምታዩት መልኩ እንኳን ደስ አላችሁ እየተባለ የሚሸለሙትም እየተሸለሙ ነው ያሉትና እና በዚህ መልኩ ወላጁም ተመራቂውም ሁሉም ተነስቶ እንኳን ደስ አላችሁ እንኳን ደስ አላችሁ እየተባለ የዛ እንትን እየተዘመረ ነበር እና ደስ የሚል ድባብ ነበረው። ከዛ እንግዲህ በጣም ብዙ የተወሰነ እኔ ቆራርጬው ነው እንጂ ቪዲዮውን ረዥም ሰዓት ነበረ። የሚመረቁ ተማሪዎች የሚሸለሙ ወርቅም የተሸለመ አለ እና በጣም ደስ የሚል ፕሮግራም ነበረ ማለት ነው። እና በዚህ መልኩ ከዛ ደግሞ ቁጭ በሉ ተባለ፣ ቁጭ አልን ማለት ነው ወላጆች እንዲሁም አስመራቂዎች። ከዛ ይህ ፕሮግራም የት ነበር ካላችሁ እንግዲህ ይሄ ቢሾፍቱ ነው ማለት ነው፣ ደብረ ዘይት። እና ምን ልበላችሁ እኔ በቦታው ላይ ሆኜ ልጄ በመመረቁ በጣም ነው ደስ ያለኝ። ምክንያቱም ስደት ላይ ሆኜ ቢመረቅ እስከ መቼም ቢሆን ከልቤ አይጠፋም ማለት ነው እና በጣም ነው ደስ ያለኝ እዚህ በመሆኔ። ደስ ያለኝ ምንድን ነው ብትሉኝ ይሄ ነገር ነው ማለት ነው። እና አልሐምዱሊላህ በምንም ምንም ምንም ተሆኖ ከጎናቸው ሁነን ደስታቸውን እንደማየት የሚያስደስተን ነገር የለም ማለት ነው። እና ይኸው ሴትም ወንድም ተመራቂዎች ናቸው። አንድ ላይ የእሱ ጓደኞች ናቸው። እነዚህ ወንዶች ወደኋላ ተደርገው ሴቶች ደግሞ ወደፊት ሆነው በምታዩት መልኩ ወርውሩ ወደፊት ተባሉ። አልቻሉበትም።
ንፋስ ወሰደው።
አበባቸውን ቁጭ አደረጉ። ከዛም በኋላ መነሳነሳቸውን ከፍ አድርጋችሁ ጫፏን ይዛችሁ ወርወር አድርጓት ሲባሉ ፎቶ ፕሮግራም ላይ ማለት ነው። አልቻሉበትም ምናምን። ከዛ ግን በመጨረሻ ተሳክቶላቸዋል እና ድባቡ በጣም ነበር ደስ የሚለው ከምነግራችሁ በላይ። ክረምት ነበር፣ ግን ደግሞ ዝናብ አልነበረም። ቤትም የተወሰነ ፕሮግራም አዘጋጅቼ ነበረ።
ዛሬ
ግን ደግሞ ቪዲዮ አልቀረጽንም ማለት ነው። በወቅቱ ትንሽ አስመርቄ በምመለስ ሰዓት ትንሽ እሱ ደግሞ ወደኋላ ቀርቶብኝ ብቻ ብዙ እንትን እኔ እንዳሰብኩት አልሆነም ማለት ነው። እና ዝግጅቱ ምኑ ምኑ ፕሮግራሙ አመቻችታልኛለች እህቴ፣ አላህ ኸይር ጀዛዋን ይክፈላት። ከጎረቤቶቼ ጋር ሆና ግን ደግሞ ካሜራ ለምን እንዳልያዝን እኔ ያልገባኝ ነገር እሱ ብቻ ነው ማለት ነው። እና በዚህ መልኩ የፎቶ ፕሮግራም በዚህ መልኩ ወንዶችም ሴቶችም በቃ ወንዶች ወደኋላ ተደርገው ሴቶቹ ደግሞ ወደፊት ሆነው በጣም ነበር የሚያምሩት። ድምቀት ይሄ የተመራቂ ወንድም ነው ማለት ነው፣ ልጄ ነው። እና ከዛን የዛ ቀን ደግሞ እሱ ያደረገውን ነገር ስነግራችሁ በቪዲዮ ቢይዘው እሱንም ደስ ይለኝ ነበረ። እና አንዳንዴ እዚህ የተመቻቸ ነገር አይኖርም ታስባላችሁ እንጂ ሁሉ ነገር ተመቻችቶ አይሆንም ማለት ነው። እና በዚህ መልኩ እንግዲህ እና ያውና ልጄ ለብቻው ደግሞ በዚህ መልኩ መጥቷል። ብዙ ቪዲዮዎች አሉ፣ ግን ደግሞ ተቆራርጦ ይህንን አድርገዋለሁ ማለት ነው። እና ትንሽ ፊቱን ከለል አደረገው። ይሄ ልጅ ደግሞ የአክስቱ ልጅ ነው ማለት ነው። የአክስቱ ልጅ ልጅ ነው። ከእሱ ጋራ ካልሆንኩኝ ብሎ በቃ በጣም አስቸግሮ፣ በጣም ነው የምወደው በነገራችን ላይ፣ እና የጓደኛው መጥቷል ማለት ነው። በቃ በዚህ መልኩ ደስ በሚል መልኩ አሳለፍን። ከዛን ደግሞ ቀጥታ ማታ ላይ ነው የሆነው። ማብራት አልነበረንም። በዛ ሰሞን እንግዲህ ማብራት የለንም ነበረ እና ትንሽ ጨለም ባለ ሰዓት ከሰዓት ሁሉ ነገር ከጨራረስን በኋላ ደግሞ የኬክ ቆረሳ ፕሮግራም ነበረ ያደረግነው እና መሻሸብን ትንሽ። ከዛም በኋላ ያው እንደምታዩት የተመራቂዋ እናት መሰለችኝ ይችኛዋ እያስተካከለቻት ነው ምናምን ልጇን። እንደዚህ እንግዲህ ልጆቻችን በዚህ መልኩ እንትን ብለው ከዛ ከፕሮግራም ከምሳ ፕሮግራም በኋላ ማታ አካባቢ ኬክ ቆረሳ ተደረገ። ኬክ
የት ነው የምትስቀው? ና ና ና።
በራሱ በመነሳንስ እንትን ተዘጋጅቶ ነበረና አዘጋጅቼ ነበር። እሱን ቆረሰ። ሌላኛው ደግሞ ይሄኛው የኔ ስጦታ ነበረና ስም ስላልተነገረ በ pink አረጉበት ሴት መስሏቸው ማለት ነው። እና ሲጋግሩ pink አረጉበት እንጂ pink መሆን አልነበረበትም ማለት ነው። እና ከዛም በኋላ ይሄንን ደግሞ ማታ ላይ እኔ እሱ ተኛ ደከመው፣ እኔ ደግሞ ከሌላ ሰው ከቤተሰቦቼ ምናምን ጋር ሆንና ይሄንን ቆረስነው ማለት ነው። እንዴ እንደዚህ እንደምታዩት አሳምረው ነው የሰሩት። ከዛም በኋላ አውጥቼ እኔ ቆርሼ የበላነውን አክል በልተን አሳያችኋለሁኝ ማለት ነው። ከዛ ቆርሼ ለሱ ደግሞ ፋንታውን ከነጓደኞቹ አስቀመጥንለትና በምታዩት መልኩ በየሳህን ሳህን አለው የራሱ ሹኪያው ምኑ ምኑ አዘጋጅቼ ነበርና በሱ እንደዚህ ቆርሼ አስተካክዬ ምናምን ከዛ ከቤተሰቦቼ ጋር አብረን በልተን ምናምን ከዛም በኋላ ጠዋቱ ደግሞ ለሱ ፋንታውን አስቀምጬለት ጠዋት ተነስቶ ደግሞ ያው ይሄ ተረፈን ማለት ነው። እና